ሽምግልና እኛ ሀገር ውስጥ በጣም የተከበረ ነው። እኔ እውነት ለመናገር በሁለት ተቀራራቢ ጓደኛሞች መካከል ሽማግሌ ሁነን ብሎ በትዳር አጋሮች መካከል ሚስጥር አውጥቶ መዘርገፍ መዘርገፍ ሽምግልናን በፍጹም አልደግፈውና ማልወደው ነገር። ሁለቱ ጓደኛሞች በተጣሉ ጊዜ ማጥቂያ ሊሆን እንደሚችል መታወቅ አለበት። በሳምንት ሁለቴ ሽማግሌ ካልገባ፣ ትዳራችሁን ሽማግሌዎች እየመጡ ካላዩ ካልጎበኙ ደስ የማይላችሁ ባለትዳሮች ወይም ደግሞ ጥንዶች እረፉ እረፉ ብያለሁ። ተወዳጆች፣ እኔን ብቻ ነው ይሄ ነገር የሚገርመኝ? እኔን ብቻ ነው የሚያሳስበኝ? በትዳር አጋሮች መካከል ሚስጥርን ለብቻ ማጋራት ለምን እንደሚወደድ ሁል ጊዜ አይገባም። አሁን የደወለችልኝ የጓደኛዬ ሚስት ናት። ከጓደኛህ ጋር ችግር ተፈጥሯል እና መሀል እንድትገባ እፈልጋለሁ አለኝ። እሱ ያውቃል ወይ የሚል ጥያቄ ጠየቅኳት። አይ እሱ አያውቅም፣ ብቻ ነው ላወራ የምፈልገው፣ ስለዚህ ባገኝህ ደስ ይለኛል አለችኝ። ብቻሽን ከማገኝሽ ለእሱ ንገሪውና ማወቅ አለበት፣ ቢያውቅ ችግር የለውም፣ መሀላችን ቢገባ ምንም ችግር የለውም ብሎ የሚያስብና የሚያምን ከሆነ ደስ ይለኛል፣ ጓደኛችሁ ነኝ አልኳት እና ቅር ሲላት ተሰማኝ። ለምን እኔ እሱ ሳያውቅ ያንን ማድረጌ ልክ ነው ብዬ አላምንም። በኋላ ለምን ብቻህን አገኘሃት ቢለኝስ ምን እመልስለታለሁ? በትዳር ጉዳይ ሁል ጊዜ ጸብ መቼም ያለ ጉዳይ ነው። በዛ ጉዳይ ደግሞ ለብቻ ሚስጥርን ማውጣት፣ ለብቻ ጠርቶ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆኖ ተብሎ ሚስጥር ማውጣት ለምን ደስ እንደሚያሰኝ አላውቅም። እሷ ላገኝህ ብላ አግኝታኝ ይሄን ሚስጥር ብቻ እያነሳች ብትለኝ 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 ምን ላደርገው እችላለሁ? ጓደኛዬ ነው፣ በቃ ለምን አደረግክ እንደዚህ፣ ይሄ ልክ አይደለም ከማለት ውጭ ያን ያህል የተለየ ነገር ወይም ግርፊያ ምን የለም። ሽምግልና ሁል ጊዜ በሀገራችን የተከበረ ነው። ለሽምግልና በቃህ ማለት በሆነ መንገድ ጥሩ ቦታ አለ ማለት ነው። በተዘዋዋሪ መንገድ ወይ በትዳር ነው፣ ወይ በህይወት ፍልስፍና፣ ወይ በህይወት መንገድህ ነው፣ ወይም ደግሞ የምትፈራ ሰው ነህ ማለት ነው። ግን ሁሌም ጊዜ ሽምግልና ግባ ስለተባለ ብቻ ብቻውን አግኝቶ ጥልቅ ማለት ከሸምጋይም የሚጠበቅ አይደለም። ሁለተኛ በሳምንት ሶስት አራት ጊዜ ሽማግሌ ካልገባ ደስ የማይሉ ባለትዳሮች እባካችሁ። እንደውም አንድ በዚህ ጉዳይ ከጓደኛዬ ጋር ሳወራ ምን አለኝ፣ እንዴ ታዲያ የት ይተንፍሱ? አንዳንዴ እኮ ጓደኛ ሲያገኙ የቅርብ ሰው ሲያገኙ ነው ለመተንፈስ የሚያስቡ። አዎ፣ ግን ብቻ ለምንድን ነው የሚተነፈሰው? ጥፋተኛ ከሆነ ነገሮችን እንዲህ አይነት ጉዳዮች አሉ ከተባሉ ሁለቱም ቁጭ ባሉበት የሚያምኑበት ሽማግሌ ካለ ቁጭ አድርገው ሶስት አራትም ሽማግሌ ይሁን እዚህ ትዳር ላይ እንዲህ ስለተበደልኩኝ ይሄ ይሄ መሆን አለበት ተብሎ ይነገራል። ከዛ በኋላ አንተም ማስተካከል ለምንድን ነው ይሄን የምታደርገው ተብሎ ብዙ ጊዜ በትዳር እንደዚህ አይነት ነገር አለ። እኔ እውነት ለመናገር በትዳር አጋሮች መካከል ሽምግልናን በፍጹም አልደግፈውና ማልወደው ነገር። ለምን ከተባለ እኔና እሷ ያልተቻልነውን ጉዳይ ማን ሊፈታልን ነው? እውነት ለመናገር ብዙ ሰው እኮ የራሱ የቤቱ ችግር አለበት። አሁን መጥተው የእኛን ትዳርና የእናንተን ትዳር ይፈታል? ይሄ ልክ ያልሆነ ሀሳብ ነው። ምክንያቱም ትዳር ማለት ሁለት የሚቻቻሉ ወይም ሊቻቻሉ የሚችሉ ሰዎች አብረው የሚኖሩበት ነው። ወይም ደግሞ ማመን፣ የወንዱ የባልየውን ችግር ሴቷ በተቻለ አቅም ለመቀየር መሞከር፣ ያለበለዚያ ማመን። ወንዱም በተመሳሳይ ነው። በተቻለው አቅም ለመቀየር ለመቀየር ይሞክራል፣ ያለበለዚያ ማመን ነው። ከዚህ ያለፈ በጣም ከባድ ችግር አለብን ብለው የሚያምኑ ሰዎች ካሉ በትክክል ሽማግሌ ይሆኑናል የሚሉትን ሰዎች አስቀምጠው እንደዚህ እንደዚህ ተበድያለሁ፣ ይሄ አይነት ችግር አለብኝ ብሎ መናገር ምንም አይደለም። አሁን እኔ በጣም የሚያስገርመኝ ነገር ምንድን ነው? በሁለት ተቀራራቢ ጓደኛሞች መካከል ሽማግሌ ሁነን ብሎ ሚስጥር አውጥቶ መዘርገፍ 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 ልክ አይደለም። ለምን ሁለቱ ጓደኛሞች በተጣሉ ጊዜ ማጥቂያ ሊሆን እንደሚችል መታወቅ አለ። ምክንያቱም አንተ ሚስትህን እንኳን እንደዚህ መጠበቅ ያልቻልክ፣ እንዲህ አይነት ችግር ያለብህ እንዴት ነው ከኔ ጋር ጓደኛ የምትሆነው? እንዴት ከኔ ጋር ትፎካከራለህ? እንዴት ከኔ ጋር ትኖራለህ? ብሎ በጣም ብዙ ችግር ሊያስከስት ይችላል። ተወዳጆች፣ እስካሁን ድረስ እየተከታተላችሁት ከሆነ ፕሮግራሙን ወዳችሁታል ማለት ነው። ታዲያ ለዚህ ፕሮግራም like እና subscribe ማድረግ ያንሳል? አንድ ነገር ማወቅ ያለባችሁ ነገር ምን እንደሆነ ታውቃላችሁ? ሽምግልና ሰዎችን አስገብታችሁ ይህን ሚስጥር ብላችሁ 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 እናንተ እኮ ረስታችሁታል። ታርቃችሁ ሰላም ሆናችሁ ስትሄዱ እንዲህ አርጓት አይደለ ብሎ ሰዎች ይታዘቧቸዋል። የእውነት ይታዘቧቸዋል። እኔ እውነቱን ለመናገር የሆነ ሚስጥር ተነግሮኝ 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 እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ ብላ ብትነግረኝ የሚቀጥለው ጊዜ ልክ ሁለቱን አንድ ላይ ሳያቸው ያ ሚስጥር ነው ቀጥታ ይመጣል። እናንተ እኮ ረስታችኋል። ፍቅር በፍቅር ናችሁ። ስለዚህ ሰው ደግሞ ተሰባሪ ነው። ሰው ደግሞ ስህተተኛ ነው። ሽምግልናም ቢሆን የሆነ ነገር ይይዛል። ስለዚህ ለምን ትዳራችሁ ውስጥ አሸዋ ትበትናላችሁ? ትዳራችሁ ውስጥ ሚጥሚጣ ለምን ትከታላችሁ? በሰላም መኖር እየቻላችሁ ለምን ነው? ስለዚህ እባካችሁ በሳምንት ሁለቴ ሽማግሌ ካልገባ የምትሉ ሰዎች፣ ትዳራችሁን ሽማግሌዎች እየመጡ ካላዩ ካልጎበኙ ደስ የማይላችሁ ባለትዳሮች ወይም ደግሞ ጥንዶች እረፉ እረፉ ብያለሁ። በዚህ መሃል በጥሩ የጓደኝነት ህይወት በትዳር ህይወት ያላችሁ ሰዎች ትዳራችሁ እንዲሰምር ምኞቴ፣ እጮኞች የሆናችሁ በጋብቻ እግዚአብሔር እንዲባርካችሁ እመኛለሁ። ሽምግልና እኛ ሀገር ውስጥ በጣም የተከበረ ነው። መጀመሪያ ልጅቷን አክብሮ የልጅቷን ቤተሰቦች አክብሮ ሽምግልና ይላካል። በዛ ላይ ደግሞ ትዳር ውስጥ ችግር ካለ ማያስማማ በጣም ከአቅም በላይ የሆነ ችግሮች ደግሞ ካሉ በዛ እንዲፈታ ሽማግሌዎችን ሰብሰብ አድርጎ ይሄን ነገር ዳኙልኝ ማለት ያለ ነው። ይሄ ነው የሚሰማኝ። Comment ካላችሁ አነበዋለሁ። እስቲ እንወያይበት ለማለት ነው። በጣም አመሰግናለሁ። Like፣ share፣ subscribe ብታደርጉ በጣም ደስ ይለኛል። በሌላ idea ደግሞ መጥቼ የሚያወያይ ሀሳብ አቀርባለሁ። አመሰግናለሁ። መልካም ጊዜ።